ያው ፍቅር ልለው አስቤ ነበረ፣ ግን ያው ሮጥ ሮጥ ምናምን ብላ ልክ መታ እኔም ሰላም ልላት ሁለት እርምጃ እራመዳለሁ፣ አልፋኝ መንገድ ሳትኩ፣ የሆነ ኮንታ ገባሁ ከየሆነ ሰዓት በኋላ። I think ከ2 ዓመት ምናምን በፊት እንትን የሆነ ልልቀቅሽ የሚል ዘፈን ሰርቼ የእሱን lyrics video እንትን ስል viral ወጣ። Yeah፣ ሁሉም ልጆቼ ናቸው ለእኔ ብዬ እሳቴ የሚለው ስም፣ አዎ አለችኝ፣ ቤቲ ትባላለች። አንደኛ ሜክሲኮ፣ last time ሜክሲኮ ሲሄድ አንድ ሰው መጥቶ ሰላም ያለኝ ሰው "ሮላንዶ is overrated, man." ኢፌ።
Mood ውስጥ ትገባለች ከነሲዛ። She fly so high without a visa. ከፍ ብላ ግን
ሙሉ ስሜ ዳግማዊ ሲሳይ ይባላል። በመድረክ ስሜ ኢፌ። ሙሉ ስሜ ዳግማዊ ሲሳይ ወልዴ ይባላል። በመድረክ ስሜ ኢፌ።
ኢፌ ምን ማለት ነው?
በ West African language፣ specifically ዮሩባ በሚባል ቋንቋ ፍቅር ማለት ነው።
ኢፌ የሚለው ስም እንዴት አገኘኸው?
ምን ብዬ ራሴን ልሰይም ምናምን ብዬ ያው ፍቅር ልለው አስቤ ነበረ። ግን ያው ትንሽ የሰው ስም ከምወስድ ብዬ፣ የሌላ ሰው ስም ከምወስድ ብዬ ትንሽ switch it up ላድርገው ብዬ ነው።
ስንተኛ ልጅ ነህ?
የቤቱ ሁለተኛ ልጅ ነኝ። ሁለት አራት ነን፣ ሁለተኛ ልጅ ነኝ።
ተማሪ እያለህ ክፍል ውስጥ ረባሽ ነበርክ?
Class clown ነበርኩ። የምር እውነት ለመናገር የሆነ በቃ ፈታ የሚል፣ ዝም ብሎ በቃ የሚቀልድ፣ ግን ሁሉንም phase አልፌያቸዋለሁ። ምክንያቱም የሆነ ሶስተኛ ክፍል ላይ ምናምን ደግሞ ተደባዳቢ ነበርኩ በጣም የሆነ time ላይ። ከዛ high school ምናምን ደግሞ ትንሽ cool ኣችንን ምናምን ጠብቀን ምናምን፣ አዎ በቃ እንደዛ ነው ያለፈው። ሁሉንም phase አልፌያለሁ ብዬ አስባለሁ እንደ ልጅነት፣ yeah።
በክፍል ውስጥ ከፊት ከሚቀመጡት ጎበዝ ተማሪዎች አንዱ ነበርክ ወይስ?
አዎ፣ የሆነ time ላይ ከዛ መንገድ ሳትኩ፣ የሆነ ኮንታ ገባሁ ከየሆነ ሰዓት በኋላ።
ራፕ እንዴት ጀመርክ?
መጀመሪያ ግጥም እጽፍ ነበረ። ከዛ ትዝ ይለኛል high school መጀመሪያ ዓመት ላይ ከየሆነ ጓደኛዬ ላይ ጋር back bench ነበርን እና እየጻፍን ምናምን ራፕ ምናምን ያደርጋል እሱና ከዛ ከሱ ጋር የሆነ አላ influence ነገር የሚያደርግ የሆነ አጠገብሽ ያለ ሰው እስቲ እንዴ እንደዚህ ማድረግ እፈልጋለሁ ምናምን፣ ከዛ በቃ በዛው ሳላስበው ራሴን ራፐር ሆኜ ያገኘሁት።
የመጀመሪያ ዘፈንህ ምን ነበር?
መጀመሪያ የዘፈንኩት ዘፈን Star Star ነው ስሙ የመጀመሪያ ዘፈን። እና እንትና ሶሲ የምትባል ልጅ ነበረች። ከእሷ ጋር የሆነ ዘፈን ሰርተን በቃ ራፐር ናት እሷም እና አዎ ትዝ ይለኛል። የመጀመሪያ ዘፈኔ እሱ ነበረ። Beat ኡ ምናምን ትዝ ይለኛል፣ ግን I don't know lyrics ኡን ቃል በቃል አላስታውሰውም።
ምን አይነት ሙዚቃ ይመችሃል?
እኔ hip hop እና reggae፣ dancehall።
የምትወዳቸው አርቲስቶች ማን ናቸው?
መጀመሪያ Snoop Dogg መሆን አለበት። ከዛ ሁለተኛ Vybz Kartel፣ ከዛ Bob Marley። ሶስቱ እንትን rank አይደለም፣ they coexist።
የምትወደው ምግብ ምንድን ነው?
ስጋ ወጥ ነው። ስጋ ወጥ ባልጫ፣ በቀይ፣ በሁሉም ምንቸት ምናምን በቃ ስጋ ካለው።
የምትጠላው ምግብ ምንድን ነው?
ዱባ ወጥ። አንዳንዴ ከድንች ጋር የሚመሳሰለው ነገርስ ድንች ወጥ አገኘው ብለህ ስበላው አይመቸኝም።
መጀመሪያ ታዋቂ የሆነው ቪዲዮ ምን ነበር?
I think ከ2 ዓመት ምናምን በፊት እንትን የሆነ ልልቀቅሽ የሚል ዘፈን ሰርቼ የእሱን lyrics video እንትን ስል viral ወጣ። Yeah፣ የመጀመሪያው viral የወጣልኝ ቪዲዮ ትዝ ይለኛል። 10,000 like አግኝቼ በቃ።
ጸጉርህን dread ማድረግ የጀመርከው መቼ ነበር?
ከ high school ከወጣው የሆነ አንድ አመት ምናምን፣ yeah፣ 9 ወር ምናምን በኋላ ብለው ይሻለኛል። አዎ፣ እንትን የማድረግ ሀሳብ ነበረኝ። Just ዝም ብሎ ትንሽ አለ አይደለ እንዲህ የሆነ French ምናምን ተቆርጫት ምናምን ነገር ለመፈረክ ነበር ሀሳቤ። ከዛ የሆነ ሰዓት ላይ በቃ I don't know dread ማድረግ አማረኝ። በቃ ለቀኩት፣ አደገ ዝም ብሎ።
ሰዎች በጣም የሚያደንቁልህ አንድ ችሎታ ምንድን ነው?
ሙዚቃ ይመስለኛል። ግን ከሙዚቃ አሁን ሙዚቃውንም አውቀው ሌላ ነገር ስነግራቸው የሚያስደንቃቸው እንትን ዳንስ እችላለሁ። ክሪስ ብራውን ይመቸኛል። ክሪስ ብራውን style ደንስ ግን አሁን ያው ትንሽ እንትኔን እያጣሁት ነው። Rhythm ኤን ትንሽ lose እያደረግኩ ነው። ግን ያው ይመጣል ቀስ ብሎ።
ከ92 ብር ብቻ የሚጀምሩ ጉዞዎችን በማቅረብ በምናስፈልገው ጊዜ ከጎንዎ ነን። ወደ መዳረሻው ሁሌም በሰዓቱ በመድረስና ገንዘቦን በመቆጠብ ይደሰቱ። ያንጎ መተግበሪያውን አሁን ያወርዱ።
ያንጎ።
ከአንድ ሰው ህይወት ጋር መቀየር ብትችል ከማን ጋር ትቀያየር ነበረ?
እኔ እንትና ክሪስ ብራውን፣ የምሬን ነው ስልሽ እኔ I feel like ክሪስ ብራውን life በጣም ጸዴ life ይመስለኛል ዝም ብዬ ሳስበው። ያው personal life ኡን አላውቀውም፣ ግን ያው እንደዚህ surface ላይ የምናየው ነገር በጣም ጸዴ ይመስለኛል። ለዛ I think እሱ እስከ እሱ ጋር ብቀያየር I think I could live በደንብ።
ኮሌጅ ምን ተማርክ?
አልተማርኩም። አዎ፣ የሚሳቅበት ነገር አይደለም፣ ግን ያው ዩኒቨርሲቲ አልገባሁም። High school ነው ያቆምኩት ትምህርት።
ከሙዚቃ ውጪ ሌሎች ስራዎች አሉ?
አዎ፣ ስዕል ስላሉ hobby፣ yeah፣ ስዕል ስላሉ እና yeah ስራም አለኝ ሌላ ስራ። ስራ ፈት አይደለሁም።
ለግማሽ ቀን ሊፍት ውስጥ ተቀርቅረህ ብትቀር በኪስህ ውስጥ ቢኖሩ የምትመኛቸው ሶስት ነገሮች ምንድን ናቸው?
መጀመሪያ ስልኬን ነው የምፈልገው። ስልኬ ኪሴ ውስጥ መኖር አለበት፣ ግዴታ ነው። ሁለተኛ ያው እስክርቢቶና notepad ነው። ቢያንስ ግማሹ ቀን ሙሉ ዝም ብዬ ሊፍት ውስጥ ከተቀመጥኩ አይቀር የሆነ ነገር ጽፌ ልውጣ።
ሙዚቃ በምትሰራበት ጊዜ creative process ህ ምን ይመስላል?
ህይወት ነው በቃ ምኖረው። ያው አንድ ስልሽ አንድ ሰው as long as you have እንትን አእምሮ ያለው ሰው ሀሳብ አለው አይደለ? እና just ሀሳቡን እንዴት ነው የሚገልጸው ነው። ለዛ just እኔ ሀሳቡ አለ ስትኖሪ ምናምን ምናምን በቃ አንዳንድ weird የሆኑ ነገሮችም ሊያጋጥሙሽ ይችላሉ። ግን just እኔ express ማድረግበት መንገድ ግጥም ስለሆነ ነው እንጂ I feel like everybody have inspiration በሁሉም ነገር፣ yeah።
ከአንተ ዘፈኖች መካከል በጣም የምትወደው የዘፈንህ አይነት ምን አይነት ነው?
ሁሉም ልጆቼ ናቸው ለእኔ ብዬ እንትን ልላቸው አልፈልግም። ግን I think አልወጣም ዘፈኑ እና ከወጣ በኋላ ልንገራችሁ ወይስ ግን የሆነ ዘፈን አለ እኔ በጣም የምወደው ዘፈን እና I'm working on album ላይ እየሰራው ስለሆነ እሱ እዛ ውስጥ አንዱ ዘፈን ነው። I feel like that's the most special song።
የህይወትህ turning point መቼ ነበር?
Okay፣ የሆነች specific የሆነ ታሪክ የለኝም፣ ግን ከእንትን ከ high school life ኤ ከ high school ወጥቼ እስኪ የሆነ ለአንድ አመት ምናምን ያሳለፍኩት life ከ high school መጀመሪያ ጀምሮ ማለት ነው። ያ life በደንብ ቢጻፍ በትክክል I think it will show በምን ያህል grind እንዳደረግኩ፣ ምን ያህል hustle እንዳደረግኩ እና ምን ያህል passion ኤን እንደማሳካት ምን ያህል እንደለፋው የሚያሳይ time ነው ብዬ አስባለሁ። ለዛ
በጣም ይገልጸኛል የምትለው ስም ምንድን ነው?
እሳቴ፣ እሳቴ የሚለው ስም።
ከገረጣኸው ግርጣት የማትረሳው?
የሆነ ቀን የሆነ event ነበረ እና ከ event ኡ በር ጋር ቆሜያለሁ እና የሆነ ሰው እየጠበቅኩ ከዛ የሆነች እንደዚህ መኪና የምተላለፋለ እና ተሻግሮ እዛ ጋር ነው የቆመችው እና ከዛ wave አረገች እና wave አረኩ። ከዛ መጣች። ከዛ ደስ መጣች እና ሮጥ ሮጥ ምናምን ብላ ልክ መታ እኔም ሰላም ልላት ሁለት እርምጃ እራመዳለሁ አልፋኝ ለካ ጓደኞቿ። ወይኔ ወይኔ፣ አውቃለሁ ታስታውሽኛለሽ እንደዛ ያደረግሽው ልጅ። ብቻ አይ ይሄ በጠላቴ የማይደርስ የምር መሬት በዋጠችኝ ነው ያልኩት። የምር ከባድ ግርጣት ነበር የተሰማኝ።
በጣም የሚያስቅ አስተያየት ተሰጥቶ ያውቃል?
እኔ እንጃ አሁን በትክክል አላስታውስም እውነት ለመናገር አይ ኬንት ካም አፕ ዊዝ ኢት አሁን እንደዚህ። ግን በቅርብ ከትናንትና ወዲያ የለቀኳት ቪዲዮ ላይ የሆነ content ኡ የሆነ text ነገር ምናምን አለው እና text ኡ ላይ ከላይ እንትኑ ቤቲ ነው የሚለው፣ እንትኑ የሆነች ሴት ጋር text እያደረግኩ ነው ምናምን፣ ከዛ RIP ቤቲ ብሎ ስሙን ለተቀየረበት ልጅ ምናምን ብለው mood ሲይዙ እሷ አስቀኛለች።
እውነተኛ ማንነትህ ከማህበራዊ ሚዲያ ጋር ተመሳሳይ ነው?
I think so። አሁን ድሮ በጣም እንትን እል ነበረ፣ ፈራ ነበረ ስልሽ normal life ላይ ብዙ ጊዜ active ነኝ፣ ያንን personality ማሳየት እፈራ ነበረ። ግን አሁን I think I'm getting there። Real life ላይ ያለኝን ይሄ እንዴት ምንድን ነው charisma ነው የሚባለው that እሱን ነገር social media ላይ ማውጣት I think I'm getting there አሁን። ለዛ እየተመሳሰለ ነው ቀስ እያለ።
በቲክቶክ ምን ያህል ገንዘብ ሰራህ?
0 ብር ከ00 ሳንቲም። አዎ፣ እባካችሁ promotion ምናምን ማሰራት የምትፈልጉ ሰዎች call your guy, man።
ቲክቶክ ላይ ካየሃቸው የምትጠላው የ content ይዘት ምን አይነት ነው?
እኔ የሚደብረኝ TikToker እንትና ማለት አልፈልግም፣ ግን ያው ይሄ እንትን ዘር ሃይማኖት ምናምን እያሉ ሰው የሚከፋፍሉት ቲክቶከሮች አትመቹኝም። እሺ፣ በጣም የምወዳቸው ቲክቶከሮች ብዙ ናቸው፣ አንድ ሰው አይደለም። ያው አሁን ቤኪ አራት ኪሎ በጣም ነው የሚመቸኝ። እንትና ታት ምናምን፣ ጨለል፣ ፔሪ ምናምን ያበዱ ቲክቶከሮች ናቸው። ሀሩን ማይጂ ሲለው።
ቲክቶክ መቼ ጀመርክ?
Yeah, this couple of 2 years በጣም seriously መውሰድ ጀምሬያለሁ። ምክንያቱም ሙዚቃ ስጀምር ምናምን እንደዚህ post ማድረግ ስጀምር እኔ ቲክቶክ ነበረ። Actually እኔ post ማድረግ ስጀምር ቲክቶክ ነበረ quarantine ምናምን አካባቢ ላይ፣ ግን እኔ seriously ወስጄው አላውቅም ቲክቶክን። እና I feel like አሁን ሙዚቃንም ሆነ ምንም ነገር ለማስተዋወቅ ቲክቶክ is በጣም best way ብዬ ስለማስብ seriously መውሰድ አለብኝ ለሙዚቃ career ኤ seriously መውሰድ አለብኝ ብዬ ስላሰብኩ አሁን seriously ወስደዋለሁ።
በሜክሲኮ አካባቢ አድናቂዎችን ለምን ሰላም አትልም?
አንደኛ ሜክሲኮ last time ሜክሲኮ ሲሄድ አንድ ሰው መጥቶ ሰላም ያለኝ ሰው የለም። እባካችሁ ሜክሲኮ ሆናችሁ አድናቂዎቼ ካላችሁ ሰላም ለማለት አትፍሩ። እኔ ማንንም ሰው አላገኘውም። አሁን ለምንድን ነው እኔን እንደዚህ አይነት ቦታ ላይ የምታደርጉኝ? እኔ አላገኘው፣ እውነት ለመናገር አላገኘው። Maybe አግኝቼ ረስቼ ሊሆን ይችላል። I'm sorry እንደዛ ከሆነ። ግን የመጨረሻ memory አላገኘውም አይደለም። እና ማን የጻፈው ይህንንም የጻፈውን ሰው እደርስበታለሁ።
ከኢትዮጵያ ጎበዝ ራፐር ማን ነው?
ፊ ልታነካኩኝ እምቢ አልፈልግም። እኔ ነኝ።
ከሌሎች አርቲስቶች ጋር አብረህ ትሰራለህ?
አዎ፣ ከብዙ ዘፋኞች ጋር፣ ከልጄብ ጋር፣ ከፓፓዌዋ ጋር collab አድርጌያለሁ። ከጊዴ ጋር collab አድርጌያለሁ። ኮልሚዳይ ብዙ አርቲስቶች ጋር ያልተለቀቁም ብዙ አሉ።
ከማንስ ጋር collab አድርገህ መስራት ትፈልጋለህ?
እኔ ከሮፍናን እና ከጆኒ ራጋ ጋር እና ዮሐና ሳምቮድም አውርተናል። ከሳምቮድ ጋር አልናገረው ግን።
የህይወትህ ዋና መርህ ምንድን ነው?
እኔ እንጃ፣ የምፈልገውን የ superstar life መኖር አንደኛው ለራሴ ማለት personally፣ ሁለተኛው ደግሞ ለራሴም ሞልቶልኝ ለ family ም አጠገቤ ላሉ ሰዎችም ማድረግ አላ በቃ ሁሉንም አጠገቤ ላሉ በዙሪያ ላሉ ሰዎች ሁሉ ሁሉ take care ማድረግ ነው የምፈልገው። That's my goal።
አልበምህን እየሰራህ ነው?
አዎ፣ አልበም እየሰራው ነው። በጣም አሪፍ አልበም እየሰራው ነው እና just we are in the process አሁን። አዎ፣ ልክ ሲያልቅ አሳውቃቸዋለሁ።
ፍቅረኛ አለህ?
አዎ አለችኝ። ቤቲ ትባላለች። የለችኝም።
ቅጽል ስምህ ማን ነው?
Nickname አለኝ። አዎ፣ ግን ይሄን nickname የሚጠቀሙት ሰዎች ከድሮ ጀምሮ የሚያውቁኝ ሰዎች ናቸው። ይሄን nickname የሚጠቀሙት ፓፕ ነው የሚሉኝ ጀለሶቼ፣ ታውቁታላችሁ።
በዘፈኖች መካከል በጣም የምትወደው ቃል ምንድን ነው?
Okay, it's not a line፣ ግን ሙሉ verse አይደለም። It's just የሆነች part አለች። ከወገቤ ጎንበስ አድርጎ አንዴ ሲያቀናኝ ጭፈራ መስሎኝ ነበር አሁን እስኪገባኝ፣ dancing with the devil አሉት ፈረንጆች ሲያሳምሩት፣ ኢፌ ያንተ ነው አሉት ሴጣንን ሲያባብሉት፣ ግን እኔ መቼም የሱ አልሆነም፣ በሚያብለጨልጨው ጨለማ መቼም አልማልልም ያልኩት ይሄ ምኖርለት verse ነው።
ከራስህ የምትወደውና የማትወደው ነገር ምንድን ነው?
Okay, the one thing I love about myself is I try እኔ ራሴንም ማዝናናት እና አጠገቤም ያሉትን ሰዎች ማዝናናት በጣም ደስ ይለኛል። I feel like yeah እንደዛ yeah ጥሩ ባህሪ ነው ብዬ ነው የማስበው። መጥፎ ባህሪ ደግሞ እኔ እንጃ፣ ሰው ነው የሚነግረኝ፣ እኔ አላውቅም። እውነት ለመናገር ሰው ሲነግረኝ ከሰው ብሰማው ይሻለኛል።
እድሜህ ስንት ነው?
አዎ፣ 22 ነኝ። 22።
በጣም የምትወደው መጠጥ ምን አይነት ነው?
ፋንታ orange በጣም ነው የምወደው። በጣም ከመውደድ የተነሳ even ጓደኞቼ ፊት ስፕራይት ካዘዝኩ ምናምን የሚሉት ፋንታ orange ነው ምናምን የሚፈልገው እሱ። እና I hope ይሄ sponsorship ምናምን አይዘጋብኝም፣ ግን በቃ that's the truth።
ከዘፈኖች አንዱን እስቲ ዝፈንልን።
ቃሌን የሚል ዘፈን አለኝ። ከሱ ላይ አንቺኑ ሁሌ ልቤ የሚለው ላልከዳሽ ቃል ገብቻለሁ፣ ሞት አደላድሎ አንቺን ከከዳው ይቅበረኛ ፍርጭኑ። ሁሌ ፊት ለፊት ማማኝ፣ ሁሌ ከጎኔ stick by my side። አንቺን ከነኩብኝ ማንንም አልሰማም 'cause I got that stick by my side, yeah man.
የት ነው የተወለድከውና ያደግከው?
ሐዋሳ ፒያሳ 04, you feel me? Yeah, የሐዋሳ ልጅ ነኝ።
ሜሲ ወይስ ሮናልዶ?
ሜሲ፣ ሜሲ all the way። ሮናልዶ is overrated, man። ሜሲ።
እግር ኳስ መመልከት ትወዳለህ?
አይመቸኝም። ኳስ አይመቸኝም።
የራስህን ሙዚቃ ታቀናብራለህ?
Produce ያረኳቸው አንዳንድ ዘፈኖች አሉ።
እስቲ ስለ አንድ ነገር freestyle አድርግልን።
አዎ፣ አሁን እዚህ ከቤቴ መጥቼ፣ ከዛ ተነስቼ፣ ከዛ እዚህ ተቀምጬ አሁን ብዙ ነገር አውርቼ፣ ከዛ ሄድኩኝ ወደ ኮዬ ፈጬ፣ something like that.
ስለዚህ show freestyle አድርግልን እስቲ።
Okay፣ ጠዋት ተነስቼ ከእንቅልፌ ነቅቼ ፊቴን ታጠብኩና ጥርሴን ፋኩና ከዛም በኋላማ ራይዴን ጠርቼ ከዚህ ስደርስን ከዚህ ደረስኩና ልናዘዝ መጣሁኝ የህይወቴን በቃ ምን ላድርግ።
በማህበረሰባችን ውስጥ የምትወደው አንድ ልምድ ምንድን ነው?
Hate ብሎ ከየትም ዝም ብሎ የመጣ hate አለ። አንድን ሰው የምጠላበት ምክንያት ሊኖር ይችላል፣ ግን if you just hate for the sake of hating, በቃ get a life, man.
በማህበረሰባችን ውስጥ የማትወደው አንድ ልምድ ምንድን ነው?
በጣም የምወደው ባህሪ ደግሞ ይሄ እንዴት ነው፣ የኢትዮጵያ ሕዝብ መተባበር ይወዳል እና በጣም ወደዋለሁ ያ ባህሪያችን። እንተባበራለን ምንም ነገር ላይ። It's like ሰው ተቸግሮ ከጠየቀ ይሰጠዋል እና ይሄ ነገራችን በጣም ደስ ይለኛል።
ስትበሳጭ ወይም ስታዝን ምን ታደርጋለህ?
ተኛለሁ፣ በቃ ተኛለሁ ሲከፋኝ። አዎ፣ ብዙ ሰዎች ያው የሚጠብቁት በቃ ግጥም እጽፋለሁ ምናምን ሙዚቃ እሰራለሁ ምናምን ነው። ግን እኔ ጭራሽ አይመጣልኝም። ከከፋኝ ለጥ ነው የምለው። Maybe ነገ ልጽፈው እችላለሁ ዛሬ ከፋኝ።
ስታድግ ምን መሆን ትፈልግ ነበር?
ዳንሰኛ ነበር መሆን የምፈልገው። እንደ እንትናን ማይክል ጃክሰንን ነበር መሆን የምፈልገው።
ለሙዚቃ ኢንዱስትሪ ምን አስተዋጽኦ ማድረግ ትፈልጋለህ?
እኔ record label መክፈት ነው ሀሳቤ ኢንዱስትሪ ውስጥ። ምክንያቱም I think ማንም ሰው እኔ ራሴም እንደ underground artist ብዙ ሰው እንትን chance አይሰጣቸውም underground አርቲስቶችን። እና እኔ I want give underground artist, especially ደግሞ not ዝም ብሎ አምጥተን እንትን ምናምን ሳይሆን just actually grind እያደረጉ ያሉ ልጆች አሉ። እና I feel like የሆነም እኔ የሆነ level ላይ ከደረስኩ በኋላ የሆነ record label ከከፈትኩ I know ያ ነገር በጣም ብዙ star ኦችን እንደሚያወጣ፣ እኔ ራሱ star ባልሆን ሌላ star make እንደማድረግ ስለማቀው yeah, that's ኢንዱስትሪ ውስጥ ማድረግ የምፈልገው ያንን ነው።
በመጨረሻም ማስተላለፍ የምትፈልገው መልእክት አለ?
ማስተላለፍ የምፈልገው መልእክት ፈታ በሉ፣ ለቀቅ ረጋ በሉ ሁላችሁ። ግን ከዛ ውጪ ግን if you are going through የሆነ መጥፎ ሰዓት ውስጥ ከሆናችሁ ያላችሁት, keep your head up, man። ምንም ሁሉ ነገር ያልፋል። Even ጥሩ ጊዜም እያሳለፍኩ ከሆነ እሱም ያልፋል። ለዛ make the best out of it። እሱን ነው ማስተላለፍ የምፈልገው። ይሄን ይመስል ነበር እንግዲህ ኑዛዜ። ኑዛዜን በትክክል እንደተቀበላችሁ ተስፋ አደርጋለሁ። እኔ ኢፌ ነኝ። ኢንስታግራም እና ዩቲዩብ ላይ ኢፌ ሙዚቃ ወይም ኢፌ Music ብላችሁ ማግኘት ትችላላችሁ። And stay tuned, subscribe, like, share። ይመቻችሁ።